ሰላም ለእናንተ ይሁን ውድና የተከበራችሁ የቻናላችን ቤተሰቦች፣ እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ comment፣ subscribe እያደረጋችሁ ቤተሰብ ይሁኑ ማለት ነው። ክፍል 37 ሐረግ ዛሬ የምንታያችሁ ክፍል 37 እንግዲህ ነፂና ኤፉዬ ተገናኙ ማለት ነው። እንግዲህ ለኤፉ ደውላላት ነው ለነፂ ደውላላት፣ ነፂ ወደነ ትየገነት ቤት መጣች ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦች እንኳን ሰላም መጣችሁ። ወደ ቻናል ስትመጡ like፣ comment፣ subscribe ያድርጉ አይርሱ እንግዲህ ዛሬ የመጣ
እና ማለት ነው። ማሂ ተጠይቃለች። ማሂ እንግዲህ ላይ ነው ያለችው።
37 ሐረግ ድራማ እንደቀጠለ ነው። የዛሬው እንግዲህ በጣም ደስ የሚል part ም አለው። በጣም የወይዘሮ ሉሊትም ጭንቀት ላይ ነች።
የዋዳና ሳሚ
እሱ እንግዲህ ጓደኛው የናታን ጓደኛ
እናቷ ልጅ ናት መቼም ልጅቷ ማለት ነው።
አፊም እንግዲህ ወደ እነሱ ቤት አቅንቷል ማለት ነው። ኤፉዬ ደበደበችው። ያው በክራንች እየሄደ ነው ያለው ማለት ነው። ጭንቅላቱንና እግሩን አላስተረፈችውም ማለት ነው ኤፉ። አሁን እንግዲህ ኤፉዬም ለወይዘሮ ሉሊት በመደወል አስጠንቅቃታለች፣ ተናግራታለች ማለት ነው።
ሁለተኛ
ኤፉዬ እንግዲህ አሁን ያለችበት ነገር ሁሉንም በሕግና በምን ለማሳወቅ ለነፂም ያው እንግዲህ ያለውን ነገር ልትነግራት መጣለች ማለት ነው። እንግዲህ አሁን ላይ ያሉበት ሁኔታ
እሱን ደግሞ እንዴት
ነፂም እንግዲህ ትረዳታለች ሁሉም ነገር። ነፂ አሁን እና በጣም ጎበዝ ሆና smart ሆና እያሰበች ነው።
ይችላሉ ማለት ነው። እኔ
አፊያ እነሱ ቤት የመጣበትንም ከፊቱም ጀምራ የእንትናን ጓደኛ መሆኑን ሁሉን ነገር ስለሚያውቅ ስለምታውቅ ሁሉን ነገር አሁን ላይ በጣም ጥያቄ፣ ሁለተኛ ደግሞ ኤፍራታን ከዛ ግቢ ስትወጣ ስላወቀቻት በጣም ያለውን ነገር እንትን ለማለት እንትን ብላለች። እንዴ ወዴት ትሄዳለህ? ኤፍራታን ለማጣራት ነው እዛ ግቢ የሄደው እሱ መምጣትና ለመምጣቷን ያን ነገር እንደዛ ጓደኛዬ ብሎኝ ነው መታለች እንደዛ አይነት ልጅ አይቻለሁ ብሎ ነው ተመሳስሎበት አይቶ ነው ብሎ እንደገና ቀየሰ ማለት ነው። እንግዲህ አሁን አፊ ማለት ነው የእሱ ጋርድ ራሱ ቢንያምን እንደዛ አድርጎ ያሳሰረው በባለፈው ጊዜ እንግዲህ እነሱን ሲያይ ነው እንዴት ተለቀቀ በሚል ውስጥ ለምን ተለቀቀ ብሎ እሱን የሚያስያዘው ይሄው ጓደኛው ማን ነው ልጅ ነው። አሁን ላይ እንግዲህ ያለው ነገር ምንድን ነው? አሁን ናታንና ቢንያም የሱ ጓደኛ ያሉበት እሱም እንደዛ ሲል ችግርህን አውራኝ እያለ ብዙ ብዙ ሲለው ነበር የእስር ቤቱ ጓደኛ። እሱ ተለቆ አሁን ላይ ያለው ሁኔታ እንግዲህ ቢንያምን እንግዲህ
ስነግራት እንግዲህ ሂሩት እንዳበደች ናት።
ጋርድ ደብድቦታል እየተከታተለ ሲመጣው እኔ በፊቱ ቢኒ አይደለሁም ብሎ ያንን እንኳን ንገረው ብሎት አስጠንቅቆት ሄዷል ማለት ነው። እሱንም ደባድቦታል ማለት ነው። እንግዲህ እልካቸውን እየተዋጡ ነው ያሉት።
አሁን
አሁን ደግሞ ያለውን ነገር
በሰዎቹ ላይ ክፋት የሚያደርግ ሰው
ሁሉም ነገር ወደኛው ይደርሳል ማለት ነው። እንግዲህ
ያን ነገር ስትነግረው ያለው ሁሉንም ነገር ትነግረዋለች። እሷንም ከውጭ ሆና እንትን ትላታለች፣ አስጠንቅቃ ነግራታለች።
ሁሉን ነገር
አሁን እንግዲህ
ትልቂቱ ሴትዮ በፊት ውጊያ
ሉሊት እንዴት ላይ ነው ያለችው? አሁን በጭንቀት ልትወርቅ እያለች ነው ያለችበት ሁኔታ ማለት ነው። ሉሊትም ማለት ነው በጣም ተጨንቃ ተጠባ ነው ያለችው። ደውላ አስነግራታለች። ኤፍራታ ነኝ ስትላት እኔ እኮ ብር የለኝም እንደዛ እምቢ ብዬው ነበረ ፊቱን አላውቀው፣ ነገር ግን በቃ በዛ ውስጥ እንትን ብዬ ነው ሰውየውን ራሱ አላውቀውም ምናምን ብላ ተጨንቃለች ማለት ነው። አሁን እንግዲህ
ማለት ነው
እንግዲህ አሁን ሊዲያ ያለችው በቃ
ሉሊት እንግዲህ ለእንትና እንዳልናገርልሽ ያለው ሁኔታ የእሱ ልጅ እንደሆነ እንዳልናገር ምን የምታስቀኝ አክቷ ማለት ነው። Act ላይ እንዴት ነው የሚያረጋት ሉሊት ማለት ነው። እኔ በጣም
እንትን የምትለው ያ መድኃኒት አሁን እውነቱ ሲወጣ እንዴት ነው የሚሆነው?
ተንኮሏን ይዛ ሁሉን ነገር ወደ ራሷ ለማለት ነው።
አንቺ የአንቺ እጅ ላይ ካለበት አለቅሽም እያላት ነው።
አሁን እንግዲህ የኤፍራታን ነገር አጣሪ። እንግዲህ ቤዚ ደግሞ ለውጣቷን ነው በመገኘቷ የሰው ፈላጊ እሷ ያለችበትን ያሳለፈችበትን ነገር አታውቅ።
ወንድም እንግዲህ
አሁንም ምንድን ነው ናታንን ትቀማኛለች በማለት የኔ ህይወት ለመበጥበጥ ነው ብላ አሁን ላይ ድረስ እንትን ትላለች ማለት ነው፣ ትጨነቃለች። አሁን ደግሞ እሱ ልትጠይቀው ስትወጣ ልጁን አሁን እንግዲህ ያንተ ልጅ መሆኑን ምናምን ስትለው ሉሊት ራሱ ነው የገደለው።
የሳሚ ባለቤት
ያው እንግዲህ የሰው ልጅ ክፋት የሚያስበው ራሱ ላይ ይደርሳል ማለት ነው። አሁን እንግዲህ እየተበቀለ ነው፣ ክፋቱን እየተቀበለ ነው ያረገው ሁሉ እሱ በቆፈረበት ጉድጓድ እየገባ ነው አፊ ማለት ነው። ምክንያቱም መጀመሪያ ይህን ቢኒያም የሚያሳሰረው እሱ ነው። አሁን ላይም ደግሞ ይሄ ነገር
ያው ጸንሳለች ማለት ነው።
የናታን ልጅ መስሎት መድኃኒት አድርጎ የገደለው ምንችኳ ብሎ እሱ ነው የገደለው። የራሱ ልጅ ሲሆን ተጸጸተ። በመኪና ውስጥ ሆኖ እኔ ልጅ እንትን ይለኛል ብያለሁ የኔ ነው ወይ ብሎ ሲጠይቃት ያው ሉሊት ነች ያወጣችው። እሷ እኮ ከእሱ ጋራ ምንም relation እንደሌላት
ሰው እንደሚያያዝ ነው
ማነው ከናታን ጋር
እንደሚያያዝ ነው ገባኝ። ምክንያቱም እሱ ስለሆነ ያመለከተው
እንዴት ማን ነግሮህ ነው ማን ጠቁሞህ ነው እንደዛ ሲል ማዘዋወራቸው ተብሎ እሱ ሲጠየቅ ተፋጦ ሲያዝ እንግዲህ ሊናገር ይችላል። እንደዚህ ላይ ነው ብሎ ካወጣ ደግሞ
ጓደኞች ያኔ ማን ታሰራለች? ልጇ እንትን ስላለች ልጇን ለመፈለግ ብላ
እንትና ታሰራለች ብዬ አስባለሁ። እንግዲህ
ማለት ነው እንትና ማለት
ላይ ምን ይዘው ይመጣሉ ታስባላችሁ?
ነገር ግን አሁን እሷ ደግሞ ምንም ሊነግሯት
የታየ
ያው አንደኛ እኔ ድራማ ላይ አስተማሪ የሆነበት እንትና እንደዛ ስታሰቃይ ሰዎችን ስታሰቃይ
ስለሆነ እስካሁን ያወራ እንትን የለም።
ሁሉን ስታሰቃይ እሷ ላይ ደርሶ እንደዚህ አብዳ በቃ አርቧት ብዙ ነገር ስታደርግ ያን እንትን ትላለች ማለት ነው።
አልፈለገችም
አሁን ላይ እንግዲህ
ስላገኘቻት ለእሷ ብቻ ነው ለማንም ቃል
ባለቤቷም የእሷን ስራ ሲያውቅ ህይወቱ አለፈ ማለት ነው። እኔ ግን እሱ መሞት የለበትም ነበር የምለው፣ ምክንያቱም እሷን እንደዚህ ማየት ነበረበት። ያው
ኤፉዬ ትነግራታለች። አሁን ላይ
ቢሞት ነበር ጥሩ። ይህን ሳያይ እሱ ሞተ ማለት ነው። እና እዚህ ላይ እሱ መሞት አልነበረበትም። ይሄን ማየትና ማወቅ ነበረበት ብዬ ነው የእሷን ጉድ ሳያይ አረፈ ማለት ነው።
በህግ ደረጃ ህጎች እኮ በመሰረቱ የእሱ በህግም አብረው የሚሰሩ አብረው ያሉ ናቸው።
እንግዲህ አሁን ላይ አሁን ላይ
ስለዚህ የሚያስረውም አብሮ እንደዛ አርጉትም የሚለው እሱ ነው። ያው እንግዲህ ናታን የዋህ ስለሆነ ይሄ ነገር ያው አለ ብሎ እንትን አይልም። ምክንያቱም በጥርሱ እየሳቀ ነው እየገደለው ያለው እና ብዙም ጊዜ ይሄ ድራማ አስተማሪ ሆነው አንዳንድ ጓደኞች
ሰው አለች ሲላት፣ አዎ እኔ አንድ ፈጣሪ
በቃ በዚህ አይነት አሁን እሱና እሱ ያላቸው አቀራረብ ያላቸው ጓደኝነት ለእሱ ያለው አስተሳሰብ
እውነት እውነት እንትን እያለች ነው ያለ ነው። መጨረሻ ላይ ምን ይሆናል? ያ ልጁ
comment ላይ እንዴት ታያታላችሁ? ምክንያቱም ጓደኛ እንደዚህ ነው፣ በጥርሳቸው እየሳቁ
ትያዛለች ልጁ በእርግጥ እንደዚህ ያመላልሳሉ ሲል እንዴት ሊጠየቅበት ይችላል ብዬ አስባለሁ።
እሱ ያኔ በቀረበ ቁጥር ለእሱ ለሰው ያሰቡት ደግሞ ወደ ራስ ነው የሚሄደው ማለት ነው። የናታን ልጅ መስሎት
ይጣራል ማለት ነው። እሱ ደግሞ እንግዲህ እንዴት እንትን እንዳለ
ሁለተኛ ደግሞ ያ ልጅ እንግዲህ የማን ቢሆን ጥሩ ነው? ያፌ ልጅ ነው።
እሷ እንግዲያውም ልታመሰግነው ካሁን በኋላ ጓደኛና ጓደኛ መመሰጋገን የለበትም።
ደግሞ እንግዲህ አሁን ላይ ጸጸት
ለምን እኛ እኮ ጓደኛ
ያለው ነገር እሷ የሚያረገዘችው ያው ለጓደኛዋ ስነግራት የእሱ ልጅ እንዳልሆነ የናታን ልጅ እንዳልሆነ ነበር የነገረቻት።
ብለን ስናስብ
አሁን ደግሞ ካገባሁ እንዴት
የዋዳ ተጠግቷል። የዋዳ ጋራ ብዙ ነገር ባነጋገሯ በሁሉም ነገር ማለት ነው። ግን እሷን ብዬ ጠላት አይደለም፣ ግን ያ ነገር ስላለባት እሷ ጋር ጠቅልል ብሎ በቃ ሄዶ እኔን እንትን አለኝ ማለት ክፋትና በዛ በእንትን ያደረገችው ድርጊት ነው ብዬ ነው አስበው። እንግዲህ እንትናን ለማስያዝ ነበር የዋዳን ሻንጣ ውስጥ
እንዴት ነው የምትረዳው? ያን ሁሉ በውስጧ ይዛለች ማለት ነው።
ነገር ግን
አሁን ላይ እንግዲህ ያው ቤት ገብታለች። ቀጣይ part ደግሞ ያለውን ነገር
እሷ እንትን እንዳትል
ተናገረች ማለት ነው። እንግዲህ እጽ ያረገችው ማሂን ለመበቀል ሳይሆን የዋዳን ለማስያዝ ነው።
ሁሉን ነገር
ምክንያቱም አባቴን የገደልሽው አንቺ ነሽ በማለት ነው እንትን ያለችው። እሷ ግን
የእውነቱን ተናግሮ እሱ ራሱ ይቅርታ ጠይቋት ነው ደብዳቤ ጽፎ ያረፈው ማለት ነው። ነገር ግን አሁን ላይ እየተበቀለች ያለችው ሊዲያ አንደኛ ሳሚ ወደ ይዋዳ አድልቶ እንትን ብሏል። ሁለተኛ ደግሞ በቃ ያለችው ሁሉን ነገር እንትን ስትል እኔ ነኝ ኃላፊ በቃ እንደዚህ ብዬ እንደዚህ ጠጪ ካሁን በኋላ እኔና አንቺ ነን ያለነው መተሳሰብ አለብን አንቺ እኔን አትቆጣጠሪኝ በማለት ነው
ይባላል። እንግዲህ እሱም ለመበቀል ነው የወጣው እሱም ማለት ነው። ያን ሁሉ ካለ ስራው ታስሮ ይሄን ያክል ጊዜ ሲወጣ ለ8 ወር ተብሎ እንዴት ወጣ የ8 ዓመት ፍርድ ብሎ ነው እንግዲህ ሲያየው እንትን ያለውና ጓደኛዬን አስተዋውቅሃለሁ በጣም ምርጥ ጓደኛዬ ነው ብሎ ሊያጣራ ነው የሄደው።
ማለት ነው። ያው ያ ደግሞ ዙሮ ራሳቸው ላይ ይደርሳል። እናቲቱ አብዳለች አሁን ላይ
ለአፊ ሲነግረው ነበረ ናታን።
ራበች እያለች ነው እንግዲህ ያለችው የዋዳን እንግዲህ
አሁን ላይ እንግዲህ ያው ያለው ነገር ይሄን ይመስላል። ያው እኔ ግን ነፂና ኤፉዬ በመገናኘታቸው አንድ ላይ በመሆናቸው ኤፉ አሁን በጣም ብልጥና ማነች ነፂ በጣም አሳቢ በጣም ብዙ ነገሮችን ስላየች ደግሞ በዛው ባይኗ ላይ የእሱን ነገር በፊት ነገር ለሰራሁትም ነገር እየጸጸተኝ ነው ብላ ራሷን ጥያቄ ውስጥ ቤዚ ጋ ያረገችውን አሁን እየጸጸታት ራሷን እየገናዘበች ስለሆነ ያለው ነገር ይሄ ነው። እንግዲህ part 37 እንግዲህ part 38 ላይ ምን ብላ እንደምትመጣ ማነች ኤፉዬ አሁን ላይ እንግዲህ ያለውን ነገር ትነግራትና መጨረሻ ላይ እነሱን አስይዛ በቃ ሁሉንም ነገር ለነዛ ለልጆችም እንደምትደርስላቸው ነው ብዬ አስባለሁ። እንግዲህ ያለውን ነገር ተጠንቅቀው ከውጭ ሁና እንደምትሰራ እንግዲህ ሉሊትም እየተንቦቀቦቀች ነው ያለችው። ወይኔ ጉድ ያለቀ ትገለኛለች፣ ቅድሚያ እኔን ነው የምገለኝ በማለት በፍርሃት ላይ ነው ያለችው ማለት ነው። እንግዲህ ሉሊትም በዚህ ነገር ሰዎቹ ብዙን ጊዜ በሰው ላይ ክፋት ሲያደርጉ የማይደርስባቸው ይመስላቸውና ሁሉ ነገር በእነሱ እጅ ቤታቸውን ቀማ፣ ብዙ ነገር አደረገ አፌ ማለት ነው። እና ይህን ሁሉ ያደረጉ አባቷን ገዳይ ለብዙ ነገር አውቃለች ማለት ነው። እንግዲህ ይህን ይመስል ነበር የነበረን ቆይታ። እናመሰግናለን። Bye bye።